ሰላም ጤና ይስጥልን። ወደ ሸገር ታይምስ ቤተሰቦች እንዴት ናችሁ? ከምሽት የተሰሙ ሀገረኛ ጉዳዮች የሚዳሰሱበት ዕለታዊ ዜናችን እነሆ በሰዓቱ ተጀምሯል። እንደተለመደው ወቅታዊ ጉዳዮችን አስቀድመን እናስታውቃችሁ። በሰሜን ሸዋ ደራ ወረዳ የተፈጸመውን አነጋጋሪ ግድያ ተከትሎ የኦሮሚያ ክልል ምላሽ ሰጥተዋል። የክልሉ መንግስት ግድያው ስለተፈጸመበት ዕለት እንደዚሁም በስፍራው ይንቀሳቀሳሉ ስላላቸው ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ኦነግ ሸኔና የፋኖ ኃይሎችን የኮነነበትን መግለጫ በዝርዝር እንመለከታለን። ጀነራሉ ትጥቅ መፍታት መሸነፍ መዋረድ አይደለም። የመከላከያ ሰራዊት ጀነራሉ ለህወሓት ታጣቂዎች የሰጡት ምክር ነው። በመቀሌ የተጀመረውን የህወሓት ታጣቂዎችን ትጥቅ የማስፈታት ስነ ስርዓት በተመለከተም በዝርዝር የምንመለከተው ርዕሰ ነጥብ ይኖራል። በአማራና ኦሮሚያ ክልሎች በእገታና ነፍስ ማጥፋት ወንጀል የፈጸሙ ግለሰቦች ላይ እስከ ዕድሜ ይፍታ የሚደርስ ጽኑ እስራት ውሳኔ እንደተላለፈባቸው ተሰምቷል። በስፋት እንመለስበታለን። የባህር ዳር ዩኒቨርሲቲ ሆስፒታል ካለፈው ሰኞ ዕለት ጀምሮ አገልግሎቱ መስተጓጎሉ ተሰምቷል። የከተማዋ ግዙፍ ሆስፒታል ምን ገጠመው ስንልም እንጠይቃለን። የከንቲባ አዳነች አቤቤ፣ የአዲስ አበባ ከተማ አስተዳደር፣ ሌሎች ከፍተኛ ባለስልጣናትና የመርካቶ ነጋዴዎች ፍጥጫስ ወዴት ሊያመራ ይችላል? የዜናችን ሌላኛው ትኩረት ነው። እንደተለመደው እያደመጣችሁን አብራችሁ ቆዩ። ወደ ቀዳሚ ጉዳያችን እናምራ። ከትናንትናው ዕለት ጀምሮ በሰሜን ሸዋ ዞን ደራ ወረዳ ተፈጸመ በተባለ አንድ ሕፃን ላይ የተደረገ ግድያ ወንጀል በብዙዎች ዘንድ ቁጣ ቀስቅሷል። ጉዳዩን በተመለከተ በማህበራዊ ትስስር ገጾች የተለያዩ የሴራ ትንታኔዎች ሲሰጡ ተስተውሎም ነበር። የኦሮሚያ ክልል በጉዳዩ ዙሪያ ዛሬ ምላሽ ሰጥቷል። የክልሉ መንግስት ዛሬ ከሰዓት በሰጠው መግለጫ አሸባሪና ጽንፈኛ ቡድኖች በንጹሐን ዜጎች ላይ የሚፈጽሙት ጭካኔ የተሞላበት ድርጊት የሚወገዝ ነው ብሎታል። የክልሉ ኮሚኒኬሽን ቢሮ ኃላፊ ኃይሉ አዱኛ በክልሉ ወቅታዊ ጉዳይ ላይ ትኩረት በማድረግ በሰጡት መግለጫ በሰሜን ሸዋ ዞን ደራ ወረዳ ጽንፈኛ ባሉት ቡድን የተፈጸመው አሰቃቂ ግድያ የሚወገዝ ድርጊት ነው ብለውታል። የሸኔ አሸባሪ ቡድን ሲል የጠሩት ኃይልና ጽንፈኛ ሲሉት የጠሩት ቡድን የተለያየ ቋንቋ ይናገሩ እንጂ ድርጊታቸው ተመሳሳይ ነው በማለት ገልጸው ቡድኖቹ በህዝብ መካከል ጥርጣሬ እንዲፈጠር አስነዋሪ ድርጊቶች እየፈጸሙ ይገኛሉ ሲሉ ነው የተደመጡት። አሸባሪ የሸኔ ቡድን ሲል የጠሩት ኃይል በክልሉ የተለያዩ አካባቢዎች በሚፈጸመው ድርጊት የህዝብ ደህንነት አደጋ ላይ እንዲወድቅና ልማት እንዲደናቀፍ እያደረገ ነው ሲሉ አብራርተዋል። ራሱን ፋኖ እያለ የሚጠራው ጽንፈኛ ቡድን ሲል የጠሩት ደግሞ የአማራና የኦሮሚያ ክልሎች በሚዋሰኑባቸው አካባቢዎች በንጹሃን ላይ ጉዳት እያደረሰ ይገኛል ሲሉም ከሰዋል። የክልሉ መንግስት በቡድኖቹ የሚፈጸሙ ጭካኔ የተሞላበትን ድርጊት በማውገዝ የዜጎችን ደህንነት ለማስጠበቅ የህግ ማስከበር እርምጃ እየወሰደ ይገኛል ሲሉ መጠቆማቸውንም የመንግስት ሚዲያዎች ዘግበዋል። መንግስት በሽብርተኝነት የከሰሰው ሸኔ ላይም ተከታታይ እርምጃ እየወሰደ መሆኑን ጠቅሰው የሰላም መንገድ የመረጡት የቡድኑ አባላት እጃቸውን እየሰጡ ይገኛሉ ባይ ናቸው። ህዝቡ አሸባሪና ጽንፈኛ ሲሉ የጠሯቸውን ቡድኖች ለማስወገድ በጋራ እንዲቆምም አቶ ኃይሉ መልእክት አስተላልፈዋል። ጉዳዩን በሚመለከት መረጃ አሰባስቤያለሁ የሚለው ቢቢሲ ኦሮምኛ ግድያ የተፈጸመው በአካባቢው በሚንቀሳቀሱ የፋኖ ታጣቂዎች መሆኑን ነዋሪዎች ነግረውኛል ሲል ዘግበዋል። ድርጊቱ የተፈጸመው ከ2 ወራት በፊት ነው የሚለው የቢቢሲ ኦሮምኛ ዘገባ ወደ ሰሜን ሸዋ ደራ አካባቢ የሟች ቤተሰቦችን ያነጋገረ አንድ ግለሰብም ለዘገባው ቃለ ምልልስ እንዳደረገም አትተዋል። ግድያው የተፈጸመበት ወጣት ደረጃ አማረ ተስፋ እንደሚባልና የ10ኛ ክፍል ትምህርቱን አጠናቆ ወደ ቤተሰቦቹ እየሄደ እንደነበረ የዘገበው ቢቢሲ ኦሮምኛ በሰሜን ሸዋ ደራ ወረዳ የኦሮሞ ነጻነት ሰራዊት እንደዚሁም የፋኖ ታጣቂዎች ይንቀሳቀሳሉ፣ በተለያየ ጊዜ ከመንግስት ኃይሎች ጋርም ይጋጫሉ ሲል ዘግበዋል። ከዚህ ጋር በተያያዘ በኦሮሚያ ክልል የተለያዩ አካባቢዎች በመንግስት የጸጥታ ኃይሎች ለወታደራዊ ስልጠና በግዳጅ የሚወሰዱ ወጣቶች ቁጥራቸው በከፍተኛ ሁኔታ መጨመሩን አዲስ ስታንዳርድ የተሰኘው ድረገጽ ዘግበዋል። ለደህንነታቸው በመስጋት ስማቸው እንዳይጠቀስ የጠየቁ የሰሜን ሸዋ ዞን የያያ ጉለሌ ወረዳ የፍታል ከተማ ነዋሪ ተማሪዎችና አርሶ አደሮችን ጨምሮ ከ250 በላይ ሰዎች በግዳጅ ወደ ወታደራዊ ስልጠና መወሰዳቸውን ገልጸዋል ሲል ዘግበዋል። የግዳጅ ምልመላ መደረግ ከመጀመሩ በፊት በፍታል ከተማና በአካባቢው በሚገኙ ቀበሌዎች ወጣቶች ለውትድርና ስልጠና በበጎ ፈቃደኝነት እንዲመዘገቡ ማስታወቂያ መውጣቱን አስረድተዋል። ሆኖም ፈቃደኛ የሚሆን ሰው አለመገኘቱን ተከትሎ የመንግስት የጸጥታ አካላት ከአካባቢው ባለስልጣን ጋር በመተባበር ግለሰቦችን በግዳጅ ማፈስ እንደጀመሩ ነው የተሰማው። ወጣቶች በግዳጅ መያዝ የተጀመረው ባለፈው ሳምንት በኮች ጎለላና ላምን ጨምሮ በ19 ቀበሌዎች መሆኑን ነዋሪው ጠቁመዋል። ለገበያ ስራ ወደ ፍታል ከተማ ሲጓዙ የነበሩ ወጣቶች ተይዘው ወደ ፍታል ከተማ ከተወሰዱ በኋላ ወደ ወታደራዊ ማሰልጠኛ ካምፖች መላካቸውን፣ ከፊሉ ለመከላከያ ሰራዊት ስልጠና ሲወስዱ፣ ሌሎች ደግሞ ወደ ሚሊሻ ካምፖች እንዳመሩ የአካባቢው ነዋሪዎች አነጋግሬያለሁ ያለው ድረገጹ ዘግበዋል። የመከላከያ ሰራዊት ጀኔራል መኮንኑ ትጥቅ መፍታት መሸነፍ መዋረድ አይደለም ሲሉ ለህወሓት ታጣቂዎች ምክር ሰጥተዋል። የህወሓቱ ጀኔራል በበኩሉ ትጥቅ የፈታነው ለሀገር ሰላም ለሚከፈል መስዋዕትነት ነው ብለዋል። የሀገር መከላከያ ሰራዊት ከፍተኛ ወታደራዊ አመራር የመጀመሪያ ዙር የትግራይ የቀድሞ ተዋጊዎችን demobilized በማድረግ ወደ ተሃድሶ ስልጠና ማዕከላት የማስገባት ስራ በይፋዊ ስነ ስርዓት ተጀምሯል። ዛሬ በተካሄደው ይፋዊ ስነ ስርዓት ላይ የተገኙት የመከላከያ ሰራዊት ከፍተኛ ወታደራዊ አመራር ብርጋዴር ጀኔራል ደርቤ መኩሪያው የ demobilization አሰራር ሴት ተዋጊዎች፣ አካል ጉዳተኞችና በአደረጃጀት ውስጥ ያሉ አመራሮችን በማስቀደም ይፈጸማል ብለዋል። በ demobilization አሰራሩ በየቀኑ 320 ታጣቂዎች ወደ ስልጠና ማዕከላት የማስገባት ስራ እንደሚሰራም ጠቁመዋል። በመጀመሪያ ዙር 75,000 ታጣቂዎች እንደሚስተናገዱን በማከል ማንኛውም ትጥቅ ከሀገር መከላከያ ሰራዊት ውጪ መያዝ የሀገሪቱ ህገ መንግስት ይከለክላል። ስለሆነም በትግራይ እየተፈጸመ ያለው የ demobilization አፈጻጸም ህግና ስርዓት ተከትሎ የሚፈጸም ነው ሲሉ ተናግረዋል። ጀኔራሉ ትጥቅ መፍታት መሸነፍ፣ መዋረድ ወይንም ራስን ዝቅ ማድረግ ማለት አይደለም በማለት ትጥቅ መፍታት ማለት የሀገር አንድነትና ሰላም በጽኑ መሰረት ላይ ከማቆም አንጻር መታየት ያለበት ጉዳይ ነው ብለዋል። ትጥቅ ማስረከብ ማለት ያለችን አንዲት ሀገር ከሚጋረጡባት የውጭ ስጋቶች መታደግ መሆኑን መገንዘብ ያሻል ያሉት ጀነራሉ፣ ትጥቅ የማስፈታት ተግባሩ የትግራይና በክልሉ ድንበር አካባቢ ያለው የጸጥታ ሁኔታ ከግምት ውስጥ በማስገባት ተፈጻሚ ይሆናል ሲሉም አስታውቀዋል። የትግራይ ጸጥታና የሰላም ቢሮ ኃላፊ ጀነራል ፍስሐ ማንጁስ በበኩላቸው ትጥቅ የመፍታቱ ተግባር እርምጃ ለትግራይና ለሀገር ሰላም የተከፈለ ውድና ሁሌ በታሪክ ደምቆ የሚታወስ ፍጻሜ ነው ሲሉ ተደምጠዋል። ዛሬ ትጥቃቸውን ያስረከቡ 320 የቀድሞ ተዋጊዎች ወደ ተዘጋጀላቸው የስልጠና ማዕከላት ማምራታቸው የተሰማ ሲሆን፣ የቀድሞ ተዋጊዎቹ በተዘጋጁ ማዕከላት ስልጠናዎችን ከወሰዱ በኋላ የማቋቋሚያ ገንዘብ ድጋፍ ተደርጎላቸው ወደ ህዝቡ በመቀላቀል መደበኛ ህይወታቸው እንዲመሩ እንደሚደረግ የብሔራዊ ተሃድሶ ኮሚሽን መረጃ ያመላክታል። የብሔራዊ ተሃድሶ ኮሚሽን ከሰባት ክልሎች ከ371 ሺህ በላይ የቀድሞ ተዋጊዎች ትጥቅ በማስፈታት ወደ ማዕከላት ለማስገባት የመለየት ስራ ማጠናቀቁ የተገለጸ ሲሆን፣ ከዚህ ውስጥ 274 ሺህ ታጣቂዎች የሚገኙት በትግራይ ክልል ስለመሆኑ ነው የተሰማው። ይህ ሸገር ታይምስ ነው። የምሽቱ ዜናችን እየተደመጠ ይገኛል። ወደ ሌሎች ወቅታዊ ጉዳዮቻችን እናምራችሁ። በአማራና በኦሮሚያ ክልሎች እገታና የነፍስ ማጥፋት ወንጀል የፈጸሙ ግለሰቦች ላይ እስከ ዕድሜ ልክ የሚደርስ ጽኑ እስራት ውሳኔ መሰጠቱ ተሰምተዋል። በአማራ ክልል ማዕከላዊ ጎንደር ዞን አንዲትን የ9 ዓመት ህፃን አግተው ከነ ህይወቷ በወራጅ ወንዝ እንድትወሰድ አድርጓል የተባሉና ገንዘብ የጠየቁ ሶስት ወንጀለኞች ከ21 ዓመት እስከ ዕድሜ ልክ እስራት እንዲቀጡ ውሳኔ መተላለፉን የጀርመን ድምፅ ዘግበዋል። የወንጀል ድርጊቱ የተፈጸመው ነሐሴ 22 ቀን 2016 ዓ.ም ሲሆን፣ ግለሰቦቹ ኬብሮን ደረበው የተባለችን የ9 ዓመት ህፃን ከቤት በማስወጣት አፏን በጨርቅ አፍነው ሲያሰቃዩ ከዋሉ በኋላ ምሽት 1 ሰዓት ተኩል ላይ ህፃኗን ቀያ ወደ ተሰኘ ወንዝ በመውሰድ ከነ ህይወቷ እንደጣሏት ነው የተገለጸው። ወንጀለኞቹ ህፃኗ በወንዝ እንድትወሰድ ካደረጉ በኋላ ለማስለቀቂያ በሚል 1 ሚሊዮን ብር ጠይቀው እንደነበረ የታዳጊዋ ወላጅ አባት አቶ ደርበው ተፈራ ገልጸዋል። ፖሊስ ወንጀል ፈጻሚዎችን በቁጥጥር ስር ካዋለ በኋላ ጉዳያቸው በፍርድ ቤት ሲታይ ቆይቶ የማዕከላዊ ጎንደር ዞን ከፍተኛ ፍርድ ቤት ህዳር 10 ቀን 2017 ዓ.ም በአዋለው ችሎት አንደኛ ተከሳሽን በ21 ዓመት እንደዚሁም ሁለተኛና ሶስተኛ ተከሳሽን ደግሞ እያንዳንዳቸውን በእድሜ ልክ ጽኑ እስራት እንዲቀጡ መወሰኑ ተሰምተዋል። በተመሳሳይ በኦሮሚያ ክልል ምዕራብ ሸዋ ዞን ወልመራ ወረዳ ሆለታ ከተማ የ7 ዓመት ታዳጊን አግተው በሚሊዮን የሚቆጠር የማስለቀቂያ ገንዘብ የጠየቁ ሶስት ግለሰቦች 11 ዓመት ጽኑ እስራት እንደተፈረደባቸው የአሜሪካ ድምፅ ዘገባ ያሳያል። ሶስቱ ግለሰቦች እገታ ተግባሩን የፈጸሙት ጥቅምት 24 ቀን 2017 ሲሆን፣ ከቀኑ 8 ሰዓት አካባቢ ሰባምቦ ጌታሁን የተባለ የ7 ዓመት ታዳጊን ከሱቅ ሲመለስ መንገድ ላይ አፍነው በባጃጅ መውሰዳቸው ተገልጸዋል። ወንጀለኞቹ ራሳቸውን በክልሉ የሚንቀሳቀሱ የኦሮሞ ነጻነት ሰራዊት አባላት አድርገው በማቅረብ ለማስለቀቂያ የሚሆን 1 ሚሊዮን ብር መጠየቃቸውም ተመላክቷል። ከታጋች ቤተሰቦች ጥቆማ የደረሰው ፖሊስም ግለሰቦችን በቁጥጥር ስር ከዋለ በኋላ የምዕራብ ሸዋ ዞን ጠቅላይ ፍርድ ቤት ጥቅምት 27 2017 በዋለው ችሎቱ ግለሰቦቹ እያንዳንዳቸውን በ11 ዓመት ጽኑ እስራት እንዲቀጡ ውሳኔ አስተላልፎባቸዋል። ዜናችን እንደቀጠለ ይገኛል። የባህር ዳር ዩኒቨርሲቲ ጥበበ ግዮን ሆስፒታል ካለፈው ሰኞ ጀምሮ አገልግሎቱ መስተጓጎሉ ተሰምቷል። በባህር ዳር ዩኒቨርሲቲ ሕክምናና ጤና ሳይንስ ኮሌጅ ስር የሚገኘው ጥበበ ግዮን ስፔሻላይዝድ ሆስፒታል ሰራተኞቹ በሚደርስባቸው ተደጋጋሚ ዝርፊያና የደህንነት ስጋት በከፊል ስራ ማቆማቸውን ተናግረዋል። ባለፈው ሳምንት ጭንብል የለበሱና ማንነታቸው አይታወቅም የተባሉ ታጣቂዎች በሆስፒታሉ ቅጥር ግቢ ስምንት ሰዎችን መዝረፋቸውን የሆስፒታሉ ባለሙያዎች ስራ እንዲያቆሙ አድርጓል ተብሏል። በአማራ ክልል ባለፈው የትጥቅ ግጭት ምክንያት በሆስፒታሉ አልፎ አልፎ የአገልግሎት መስተጓጎሎች እንዳሉ የጠቆሙ አንድ የሆስፒታል ሰራተኛ ከሰሞኑ በተፈጸመ ጥቃት ባለሙያዎች የደህንነት ስጋት ውስጥ መውደቃቸውንም ተናግረዋል። የሆስፒታሉ ሰራተኞችና የሕክምና ተማሪዎች ግቢው ያልታጠረና ጥበቃውም ያልተጠናከረ በመሆኑ ተደጋጋሚ ጥቃቶች እንደሚፈጸሙ ተናግረዋል። የሆስፒታሉ ሰራተኞችና ባለሙያዎች ባለፈው ሳምንት የተፈጸመውን ዝርፊያ ተከትሎ እስከ መቼ በሚል ጥያቄው መጠናከሩን ተናግረዋል። የሆስፒታሉ ጥበቃዎች ክልል ውስጥ ባለው ክልከላ ምክንያት መሳሪያ ያልታጠቁ በመሆናቸው ማንም ሰው ገብቶ እንደፈለገው ያደርጋል የሚሉት አንድ የሆስፒታሉ ባለሙያ ይህም ስጋት አሳድሯል ብለዋል። ስማቸው ሳይጠቀስ የተናገሩ አንድ የዩኒቨርሲቲ ከፍተኛ የስራ ኃላፊ ባለፈው ሳምንት የሆስፒታሉን ሜዲካል ዳይሬክተር ጨምሮ ባለሙያዎች መሳሪያ በታጠቁ ሰዎች ዘረፋ እንደተፈጸመባቸው ጠቁመው ተደጋጋሚ ዝርፊያና ዛቻ ስለደረሰባቸው ስጋታችን ካልተቀረፈ ስራ እናቆማለን ማለታቸውን ገልጸዋል። ከባህር ዳር ከተማ በ10 ኪሎ ሜትር ርቀት ላይ የሚገኘው ሆስፒታሉ የመንግስት ኃይሎች ሰራተኞች ላይ ተደጋጋሚ ድብደባ፣ እስራትና ዛቻ እንደሚደርስባቸው ይናገራሉ። ከሁለቱም ተፋላሚ ኃይሎች ጫና እንደሚደርስባቸው ያመላከቱት አንድ ባለሙያ ሰራተኞች ስጋት እንዳለባቸው ተናግረዋል። በመጨረሻም የአዲስ አበባ ከተማ ከንቲባ አዳነች አቤቤ ደረሰኝ ላይ የተመሰረተ ግብይትን ማስፈጸም ለማስቀጠል ቁርጠኛ መሆናቸውን ይፋ አድርገዋል። በመርካቶ ደግሞ በከፊል የቀጠለው የስራ ማቆም አድማ ዛሬም ድረስ በአንዳንድ ሱቆች እንደሚስተዋል የዓይን እማኞች ተናግረዋል። የአዲስ አበባ ከተማ ከንቲባ አዳነች አቤቤ ሰሞኑን በመርካቶ ደረሰኝ ከመቁረጥ ጋር በተያያዘ የተከሰተውን መስተጓጎል በተመለከተ ለከተማ ምክር ቤት አስረድተው ነበር። ለምክር ቤት አባላቱ ባደረጉት ንግግር መንግስት ቀደም ሲል በችርቻሮ ነጋዴዎች ላይ ያተኮረ ጥረት ማድረጉን በመጥቀስ የሸቀጦችን ምንጭ መከታተል ወሳኝ ነገር ግን ችላ የተባለ ጉዳይ ነው ብለዋል። ከንቲባዋ ግማሹ ግብር እየከፈለ ሌላ የማይከፍልበት አሰራር መኖሩን ጠቁመዋል። በማከልም ግብር ለማስከፈልና ደረሰኝ እንዲቆርጡ ለማድረግ ባደረግነው ሂደት በሐሰት ውዥንብር በመንዛት መጋዘኖችን በመዝጋት በምሽት እቃዎች ሲጫኑ ተመልክተናል ብለዋል። ግብር መክፈልና ደረሰኝ መቁረጥ ግዴታ ነው። ይህንን ሂደት ጀምረናል አንተውም ያሉት አዳነች መንግስት ስርዓቱን ለማስፈጸም ያለውን ቁርጠኝነት አጽንኦት ሰጥተውበታል። ውድ የሸገር ታይምስ ቤተሰቦች፣ የምሽቱ ዜናችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።